ከፍተኛ ውጥረት ውስጥ ስለሆንኩኝ ምንም አይነት ጥያቄ እንዳትጠይቂ።
በረከት ስልክ ሲያወራ ሁሉንም ነገር ሰምቼዋለሁ፣ ግን መስማት ፈልጌ አልነበረም ልጄ። ሻይ ይዤለት ወደ ክፍሉ እየሄድኩ ነበር። በአጋጣሚ ናርዶስ የሚለውን ስም ሰማሁ። ከዛ መጨረሻውን ማወቅ ፈለግኩና ግድግዳው ስር ተለጥፌ እስከ መጨረሻው ሰማሁት።
አልገባኝም። ቆይ ምን ለማለት እየሞከርሽ ነው?
በረከትና ናርዲ ከዚህ በፊት እንደሚተዋወቁ አላውቅም ነበር።
እባክሽማ፣ እባክሽ።
አሁንም እናቷ ስለመሞታቸው በጣም አዝናለሁ። ግን እኔም እውነቱን ማወቅ አለብኝ። እማማ ማን ናቸው?
አልገባኝም። ቆይ ምን ለማለት የሞከርሽ ነው?
ጓደኛ በረከትና ናርዶስ ከዚህ በፊት እንደሚተዋወቁ አላውቅም ነበር።
እባክሽማ፣ እባክሽ።
አሁንም በድጋሚ የናርዶስ እናት ሞት በጣም አዝናለሁ። ግን እውነቱን የማወቅ መብት አለኝ። ማናቸው እማማ?
ማለት አልገባኝም።
ለምንድን ነው በረከት ከአንተ በላይ ለናርዶስ እናት እንደዛ የደነገጠው?
እማ ቆይ ለምንድን ነው ጥያቄ ዳግምሽ የምጠይቂኝ?
ከአንተ በቂ ምክንያት ስላላገኘው ነዋ። እንዴ በሶስታችሁ መሀልማ የሆነ ያልተፈታ ቋጠሮ አለ።
ለማንኛውም ጥሩ ቀን ስላላሳለፍኩኝ ገብቼ ማረፍ እፈልጋለሁ።
የሆነ ነገርማ አለ።
እማዬን ካጣናት ሳምንት አለፈ።
በጣም አዝናለሁ ናርዲ። አታምንኝም፣ ግን አይምሮዬ በትክክል እየሰራ አይደለም።
በጣም እንደፈጠንኩ አውቃለሁ፣ ግን ፍቻችን ከዚህ ሳምንት ባያልፍ በጣም ደስ ይለኛል።
ናርዶስ
እባክህን በረከት፣ በቃ ነፍሴ እረፍት የሚያገኘው ይህን ነገር ሳረግ ብቻ ነው።
ከዚህ በኋላ መቼም የጅል ስራ ይሰራል ብለሽ እንደማታስቢ ተስፋ አለኝ። ቢያንስ አርባቸው ይውጣ ብዬ ነው።
ብዙም process ሄደናል አይደል? በቃ የቀረን እኮ ፊርማችንን ቀደም መለየት ብቻ ነው። እኔ እንደውም ካንተ ምንም ነገር አልፈልግም።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
እና በምን ልትኖሪ ነው? ቤቱ በስምሽ አይደል እንዴ? ወይ እኔ ልውጣልሽና አንቺ እዚህ ቤት ኑሪ፣ ካልሆነ ደግሞ ቤቱን ሸጠን እንካፈላለን።
አይ ይሄ ቤት የአባትህ ትልቅ ስጦታ ነው።
አሁን ይሄ የማይረባ ነገር የሚያስጨንቀኝ ይመስልሻል? እንኳን ይሄ ቤትና ከእናት በላይ እናት የሆኑኝን እኮ ነው ያጣሁት።
እባክህ በቃ ስለ እናቴ ምንም አታውራ።
ለአንተ እናት አልነበሩም እያልሽ ነው?
ምን አለ ዛሬ እንኳን ቆይ ከኔ ጋር መጨቃጨቁን ብናቆም።
እሺ በቃ እንደውም ማንም ሰው ሳይሰማ በሚስጥር እንፋታለን።
ሰው ምን ይለኛል ብዬ የምጨነቅ ይመስላል? ከነፍሴ በላይ እኮ የምወዳት እናቴን ነው ያጣሁት።
ዛሬውን ጠበቃው ጋር ደውልለታለሁ።
እኔ ቀድሜ ሁሉም ነገር ስለነገርኩት አንተ መደወል አይጠበቅብህም።
እሺ ናርዲ፣ በቃ አንቺ ያልሽውን። አንቺ አይደለሽ ተበዳይ? እኔ በዳይ ነኝ። እኔ ገዳይ ነኝ። ያኔ በቅናት ተነሳስቼ ያቺ ሜላት እዚህ ቤት ያመጣሁበት ቀን ምን ያህል የተረገመ ቀን ነው።
ትልቁ ስህተት እሷን እዚህ ቤት ማምጣት ካልነበረ፣ ትልቁ ሚስጥር ከማዬ ደብቀን እሷን ለማሞኘት መሞከራችን ነው ስህተቱ። ሌላው ትልቁ ስህተት ደግሞ ትዳርን የህፃን ጨዋታ ማድረጋችን ነበር። አሁን የእሱን ዕዳ ነው እየከፈለን ያለ ነው። እንዴት ነሽ አሁን ሶሲዬ?
ደህና አይደለሁም፣ ደህናም አልሆንም። እኔ ማለት ከንቱ ሰው ነኝ። እኔ የማልረባ ሰው ነኝ። ለማንም ምንም የማልጠቅም ሰው ነኝ። እኔ ማለት ነፍሰ ገዳይ ነኝ።
ምን እያልሽ ነው ሶሲ? ስንቴ ነው የምነግርሽ? እማዬን አንቺ አልገደልሻትም።
እኔ ነኝ የእናትሽ ገዳይ። እንዲሁም እዚህ ባዶ ቤት ውስጥ ብቻዬን ከምሰቃይ እውነቱን ተናግሬ ያበጠው ይፈንዳ።
ምን? ስለምን እውነት ነው የምታወሪው?
ስለ አንቺና ስለ በረከት ስለነገርኳቸው አይደለም እማማ ህይወታቸው ያለፈው።
ቆይ እና እንዴት ነው እናቴ ህይወቷ ያለፈው? ንገሪኝ እንጂ። ቆይ እንዴት ነው የሞተችው?
እኔ ነኝ ገፍትሬያቸው ከ kitchen cabinet ኡ ጋር አጋጭቼ ገደልኳቸው።
ምን?
እኔ ነኝ የእናትሽ ገዳይ እያልኩሽ ነው።
ምን?
እባክሽን እባክሽን ይቅርታ አድርጊልኝ እባክሽን።
ለምንድን ነው ቆይ የገደልሻት? ምን አርጋሽ ነው? አንቺ አረመኔ ምን አርጋሽ ነው? ለምንድን ነው የገደልሻት እናቴ? ለምንድን ነው የገደልሻት? አንቺ መጥፎ መሞት አለብሽ አንቺ።
እኔ አልችልም፣ እኔ አልችልም። ወይኔ አምላኬ፣ በምን በደሌ ነው? በምን ኃጢአቴ ነው ይሄ ሁሉ ፍዳ የመጣብኝ? ምን አድርጌ ነው? ምን አድርጌ ነው? ወይኔ አምላኬ።
ሶሲ ምን ነው? እንዴት ነሽ? አሁን ራስሽን?
ደህና አይደለሁም፣ ደህና አይደለሁም። ጸጸት በሚባል በሽታ እየተሰቃየሁኝ ነው።
ሶሲ፣ ይሄን ያህል አንቺ እማማን የገደልሻቸው አስመሰልሽው እኮ። ሲጀምር አንቺ ምንም ጥፋት የለብሽም። ስለ እኔና ስለ ናርዲ ሲሰሙ ይሄ ነገር እንደሚፈጠር እኛም ቀድመን ገምተን ነበረ። ለምንድን ነው አንቺ በማይሆን ነገር ራስሽን ጸጸት ውስጥ የምትከቺው? አሁን ምግብ ሰርቼልሻለሁ። ምግቡን ተነሽና ብይ።
አልበላም፣ አልበላም። እኔ መሞት ነው የምፈልገው።
እኔ አልፈልግማ። በቃ ሁሉን ረስተን ህይወታችን እንደ አዲስ መጀመር አለብን። በነገራችን ላይ እኔና ናርዲ ነገ የጋብቻ ወረቀታችን ልንቀድ ነው።
ድሮ ነበር መፋታት የነበረባችሁ። የእናንተ ጦስ ነው ለእኔ ተረፈኝ። ልኬን መስመሬን አላውቅ ብዬ ነው ይሄ ሁሉ ፍዳ ላይ ላይ የወረደብኝ።
እሺ ይቅርታ ሶሲ።
ለራሴ ይቅርታ ማድረግ ካልቻልኩ ያንተ ይቅርታ ለእኔ ምን ይሰራልኛል?
ሁላችሁም በእኔ የተነሳ ህይወታችሁ እንደተመሰቃቀለ አውቃለሁ።
ጋሼ፣ እኔ በሁለታችሁ መሀል የገባው ንፋስ ወጥቶ የድሮ ሰላማችሁ እንዲመለስ ነበር ፍላጎቴ።
አንቺ የምትችይውን ሁሉ አድርገሻል። ይሄ ትዳር እንዲቆም ከአንቺ በላይ የለፋ ማንም ሰው የለም።
ባለፋ ይሻለኝ ነበር። ምናልባትም እንደ ሌሎች ሰራተኛ እናንተ ትዳር መሀል ባልገባ እዚህ ሁሉ ጸጸት ውስጥ ባልገባው ነበር።
ሶሲ፣ ናርዲ እኮ ከአንቺ በላይ ተጎጂ ናት። በቃ ግን ህይወት ትቀጥላለች። በቃ የትላንትን ረስተን ዛሬን እንደ አዲስ መኖር አለብን። የእናንተን አላውቅም። እኔ ግን ትላንቴን እያሰብኩ መጎዳት አልፈልግም።
ይሄ ላንተ ቀላል ነው አይደል?
ቀላል አይደለም፣ ግን ትላንቴ ላይ ብዙ መቆየት አልፈልግም። በቃ ቢያመኝም ዋጥ አድርጌ ዛሬ መኖር ነው የምፈልገው።
እኔ ግን ይሄን ማድረግ የምችል አይመስለኝም።
ትችያለሽ ሶሲ። ከዚህ በኋላ ናርዲ አጠገቤ የለችም። አጠገቤ ያለሽኝ አንድ እህት አንቺ ብቻ ነሽ። ሶሲ፣ ለእኔ እስቲ መቻል አለብሽ።
በቃ ተመለሽ የኔ ልጅ። አይዞሽ።
አመሰግናለሁ። ደከምሽ፣ በጣም ለፋሽ።
መድከም አያስፈልግሽም ብያት ነበር። እሷ ናት እምቢ አለች።
አይዞሽ የኔ ልጅ፣ እግዚአብሔር ያጽናሽ። በጣም ታመው ነበር።
አዎ ያማታል አልፎ አልፎ።
አይዞሽ ልጄ።
ትንሽ ተጫውታችሁ ብትሄዱ ደስ ይለኝ ነበር።
አይ እኔ ስለምቸኩል ነው። አንድ የምሄድበት ጉዳይ አለ። እንደው ሳላይሽ ከምቀር ብዬ ነው። አይዞሽ እሺ የኔ ልጅ፣ ብርትት በይልኝ።
ጌዲ አንተ ትንሽ አትቆይም?
እኔ ሸኝቻት እመለሳለሁ።
Hello። አቤት አቤት። Hello። ቆይ አንዴ መልሼ እደውላለሁ።
በረከት።
ማሚ መጥተሻል እንዴ?
አዎ መጥቼ ነበር። ምን ነው ልጅ ያመመሽ እንዴ?
ኧረ ደህና ነኝ፣ ደህና ነኝ።
እንዴት ነህ በረከት? በረታ?
አዎ ማሚ፣ እየበረታው ነው፣ እየበረታው ነው።
ማሚ በቃ እናስቆምሽ።
ሀዘኑ የበረከት ነው የሚመስለው። ማለቴ እጮኛዋ እንደመሆነ መጠን ይሄ ሀዘን አንተን ነበር የሚመለከተው ብዬ ነው።
አይሆንም እያልኩሽ በግድ ይዤሽ የመጣሁትማ። አሁን ደግሞ ፖሊስ ጥያቄ ጠይቅሽ ነው።
ልጄ በጣም ፈርተሃል። የሆነ የደበቅከኝ ነገር ያለ እየተሰማኝ ነው። ይሄ ቤት የናርዶስ ነው ብላኝ ነበር። አሁን እንዳየሁት ግን በረከትም አብሯት እየኖረ ነው።
በቃ ዋሽቼሽ ነበር። እኔ ናርዶስና በረከት የቅርብ ጓደኛሞች ነበርን።
አሁንም እየዋሻኝ ነው። እውነቱን ስትነግረኝና ስትዋሸኝ የማላውቅ ይመስልሃል? እናትህ እኮ ነኝ።
እውነቱ ይሄ ነው በቃ።
ታዲያ ለምን አንተ አላዘንክም? ለምን እንደሱ ማቅ አልለበስክም? ሳየው በጣም ደንግጬ ነበር። ሀዘኑ በጣም ውስጡ እንደገባ ያስታውቃል።
በቃ ማማ፣ ነፍሳቸውን ይማርና በረከትን በጣም ይወዱት ነበር። በቃ እማ በፈጠረሽ ሌላ ጥያቄ እንዳትጠይቂ።
አንተን ግን በዚህ ሁኔታ ውስጥ እንደዚህ ሆነ ማየቷ ትንሽ ግር ሊያሰኛት ይችላል።
አዎ ከሁለት አንዳችሁ ቀድማችሁ ብታስጠነቅቁኝ እኮ ጥሩ ነበር።
ይህ አጉል ድብብቆሽ መስሎኝ እናቴን ያሳጣኝ። ጌዴ እኔ ዕጣ እንዲገጥመው አልፈልግም። እሱም ይሄን ተረድቶ ይሆናል ምንም ሳይነግረኝ ይዟት የመጣው።
ጠበቃው ደውሎ ነበር። ነገ ሁሉም ነገር እንጨርሳለን ብሏል። ለማንኛውም ከመተኛትሽ በፊት የሆነ ምግብ ልስራልሽ።
ምንም አላሰኘኝም፣ አልፈልግም። ሶሲ ትንሽ ቀመሰችልክ?
አረ ምንም ነገር እሺ አላለችኝም። ከቻልሽ እስቲ አንቺ ሞክሪያት።
ሶሲዬ የኔ ውድ ተነሽ እስኪ በእናትሽ።
ተነሽ ዙሪያ እንዴ።
እባክሽ ተይኝ ናርዲ፣ እኔ አንቺን አይን ማየት አልችልም።
ቆይ እኔ ምን አድርጌሻለሁ? እሺ ይሄን ያህል
እኔ በደለኛሽ ነኝ።
እባክሽን፣ አንቺም ቢሆን ምንም እኮ አልበደልሽኝም እኮ ሶሲ። እባክሽ ተነሺ። ቆንጆ ጁስ ነው የሰራሁልሽ። እኔ ራሴ ነኝ ደግሞ የሰራሁልሽ። ተነሽ ትንሽ ጠጪ በእናትሽ።
እባካችሁ ተውኝ፣ ራሴን ልቅጣበት።
ሶሲ ሶሲ ተነሽ ተነሽ። እይኝ እይኝ፣ ቀና ብለሽ እይኝ እስቲ እይኝ፣ ተመልከችኝ፣ በደንብ አድርገሽ ተመልከችኝ። ፊቴ ላይ ቅያሜ ወይ ቅሬታ አለ? ሶሲ አንቺ እኮ ምንም ብታደርጊ እኮ እኔ እንዴት አንቺ እቀየምሻለሁ?
እኔ እኮ
ዝም በይ አንቺ። ሁለታችንም ጋር ትልቅ ቦታ ያለሽ ሰው ነሽ። በተለይ ለእኔ ደግሞ ከእህቴም በላይ ነሽ። እዚህ ቤት ምንም ነገር ቢፈጠር የአንቺ ጥፋት አይደለም። ሁሉም ነገር የእኛ ጥፋት ነው። እኛ ነበርን ለትዳራችንም ለቤታችንም ክብር ያልነበረን። አሁን ዝም ብለሽ ይህንን ጁስ ጠጪ።
እባክሽን ናርዲ፣
ዝም ብለሽ ጠጪ ጠጪ። እናቴን አጣሁኝ፣ ደግሞ አንቺን የመሰለች እህቴን አጥቼ ሰው መሆን ይመስልሻል ሶሲ?
አንቺ እርጉም፣ እናቷን በግፍ ገለሽ ጭራሽ በሷ እጅ ትበያለሽ።
በፈጠረሽ ዝም በይ፣ በፈጠረሽ ዝም በይ። እኔ ነፍሰ ገዳይ አይደለሁም።
ሶሲዬ ምንድን ነው አመመሽ እንዴ?
አንቺ ጨካኝ ነፍሰ ገዳይ!
በፈጠረሽ ዝም በይ። እኔ ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም።
ሶሲ አዎ ነፍሰ ገዳይ እኮ አይደለሽም እኮ አንቺ።
በፈጠረሽ ናርዲ፣ ለእናትሽ ንገሪያት። እኔ ነፍሰ ገዳይ አይደለሁም። እኔ ነፍሰ ገዳይ አይደለሁም። ንገሪያት።
አዎ አይደለሽም እኮ ሶሲዬ፣ አይደለሽም እኮ ማን ነሽ ነፍሰ ገዳይ አይደለሽም። አንቺ ነፍሰ ገዳይ አይደለሽም።
እኔ ነፍሰ ገዳይ አይደለሁም።
አይደለሽም እኮ ሶሲ።
አባይ ወይኔ ታመምኩኝ። ወይኔ ጉዴ!
አይደለሽም፣ አይደለሽም፣ አይደለሽም።
ለምንድን ነው ቁርሱን በደንብ ያልበላኸው?
እኔ አሁን ቁርስ ሳይሆን ይህ ማለቂያ ላይ ጥያቄዎች ነው ይከብደኛል።
ከዚህ በኋላ አልጠይቅህም።
እማ አንዳንዴ እኮ ነገሮች እንደጠበቅናቸው ላይሆን ይችላሉ። ማለቴ
ራስን አታስጨንቅ። ከዚህ በኋላ አንድም ጥያቄ አልጠይቅህም።
ምናልባት መልሱን ጊዜ ሊሰጥ ይችላል ብዬ እኮ ነው።
እንዴ እኔ የጠየቅኩት አንተን፣ ጊዜ ምን አግብቶት ይመልስልኛል?
ምናልባት መልሱ ያለው ጊዜ ጋር ከሆነስ?
ታውቃለህ፣ እኔ ለአንተ ደስታ ብቻ ነው የምጨነቀው። ብቻ አንተ እየሳቅክ ኑርልኝ እንጂ ነፍሴንም ቢሆን እሰጥሃለሁ።
እኔም ያንቺ ሳቅ ማየት ማልፈልግ ይመስልሻል? ቢሆንልኝ ሁሌ እንደ ሳቅሽ ኑሪልኝ ደስ ይለኛል።
ልትነግረኝ የምትፈልገው ነገር ካለ ምንም ሳትጨነቅ ንገረኝ። እኔ ከአንተ የሚበልጥብኝ ነገር የለም።
የስነ ልቦና ሐኪም ሳያስፈልጋት አይቀርም።
ሶስና ለእኔ ተያት። ሶስና የእኔ ኃላፊነት ናት።
የእኔም እኮ ኃላፊነት ነች።
እሱም እውነትሽን ነው። የሁለታችንም ኃላፊነት ናት።
ከተለያየም በኋላ ለትንሽ ጊዜ እኔ ጋር ሆና ብንከባከባት ደስ ይለኝ ነበር።
አይ እዚህ ብትሆን አይሻልም? ማለት አንቺ ጌዲዮን ቤት ካረፍሽ ብዬ ነው።
ማን ነው እዛ ታርፋለች ያለክ?
ብቻ አንቺ ደስ ያለሽ ቦታ አረፊ። እኔ ምንም ግድ የለኝም።
የራሴን ቤት መከራየት እፈልጋለሁ። እንዲያውም ከሆቴል ይልቅ እሱ ይሻለኛል።
ቆይ ለምን እዚህ ቤት አትኖሪም? እኔ ለምን አልከራይም? ይህ ቤት እኮ የአንቺ ቤት ነው።
አይሆንም አልኩ እኮ።
ስለዚህ ቤቱን ጠልተሸዋል ማለት ነው።
አዎ ጠልቼዋለሁ። ሲጀመር እዚህ ቤት ምን ጥሩ ትዝታ አለኝና ልወደው እችላለሁ?
መሀል ላይ ራሴ ያበላሸሁት እንጂ ጅምራችንማ መልካም ነበር።
መሀሉን ረስተን ስለ ዳራችን እናስብ።
እኔ ጋር ምንም ዳር የሚባል ነገር የለም።
ለሰው ጠንካራ ለመምሰል ሞክራለሁ እንጂ ተስፋ ከቆረጥኩ ቆይቻለሁ።
ለማንኛውም ጠበቃው እየጠበቀን ነው።
ሰዓቱ ገና ነው። ለምን ትንሽ አትበይም?
በቃኝ። በጊዜ መገኘቱን ስለፈለግኩ ነው። ማርፈድ አልፈልግም። ማርፈድ ይመስሉኝ ብዙ ዋጋ እያስከፈለኛለሁ። ለማንኛውም ልብሴ ቀይሬ ልምጣ።
ባለቀ ሰዓትም ቢሆን ልብሽ እንዴት ነው እንደኔ መምታት ያልቻለው? በጣም ፈራው። ግን ደግሞ ይሄ ነገር ሊሆን ግድ ነው።
አልቋል ጌዲዮን፣ በቃ ተፋተናል። በእርግጥ ይሄ የነበረበት ድሮ ነበር፣ ግን አሁን በጊዜው ሆኗል።
ደህና ነሽ ግን?
እንደ ድሮ ታዝናለች ብለህ ካሰብክ ተሳስተሃል። አሁን ቆርጦልኛል።
ስለዚህ አሁን መጀመር እንችላለን ማለት ነው።
እባክህ ጌዲ፣
አሁን ከባልሽ ጋር ተፋተሻል፣ ነፃ ሰው ነሽ ናርዲ። በቃ እኔን አግቢኝ። ምናልባት ነገ ወይ ከነገ ወዲያ ወይ ዛሬም ሊሆን ይችላል። እኔ እጠብቅሻለሁ።
ባሌን እኮ የፈታሁት እኮ አንተን ለማግባት ብዬ እንዳልሆነ ታውቃለህ አይደል?
አውቃለሁ።
ስለዚህ በቃ አጋጣሚውን ለመጠቀም አትሞክር እንዴ። በቃ አንተ ንጹህ ወንድሜ መሆን ብቻ ነው የምትችለው።
እስከ መቼ ናርዲ?
አላውቅም። ምናልባት ለዚህ ነገር ዝግጁ እስከሆን ድረስ።
እሺ፣ እስከዛ ልጠብቅሽ።
ባጉል ተስፋ ልሞላክ አልፈልግም።
ቆይ አሁንም በረከት ታፈቅሪዋለሽ?
ጌዲዮን።
እና ታዲያ ምንድነው ችግርሽ? ለእኔ ምንም አይነት ፍቅር የለሽም? ቆይ እስከ ዛሬ አብረን ስንቆይ ለእኔ ጭላንጭል እንኳን ምንም አይነት ፍቅር የለሽም?
አዎ የለኝም።
እየዋሸሽ እንደሆነ እኮ ያስታውቃል። ቆይ ለምን እኔን ታሰቀኛለሽ?
በቃ አንተ ሁሌ የራስህ ስቃይ ብቻ ነው አይደለም የሚታይክ?
እማዬ ስለ አንቺና ስለ በረከት የጠረጠረችው ነገር አለ።
ቀስ ብዬ እኔ እናንተ ጋር ያለውን እውነት እነግራታለሁ።
ምናልባት የአንቺ እናት ዕጣ ፈንታ ቢደርሳትስ?
እና እናትህን እንደ መሳሪያ እየተጠቀምክባት ነው?
አዎ፣ አንቺ ከጎኔ ለማድረግ ከዚህ ውጭ ምንም ምርጫ ያለኝ አይመስለኝም።
በጣም ታሳፍራለህ ጌዲዮን።
አስፈልግሻለሁ ናርዲ።
ብቻዬን የሆነ ቤት መከራየት አስቤያለሁ።
አብሬ እዛ የተከራየሽ ቤት እመጣለሁ።
እንዴ ስለ እናትህ ካስብ እንጂ።
አንቺ ራስሽ መች አሰብሽላት?
አረ በፈጠረ ጌዲዮን ተው።
እሺ በቃ አንቺ ያልሽው ይሁን። ከአዲስ እንጀምር።
እንዴ ቆይ እኔ ደግሞ መቼ ነው ከአዲስ እንጀምር ያልኩት?
መቼ ነው ምላስና ልብሽ የሚተባበሩት? መቼ ነው ቆይ ልብሽ የሚልሽ የምታወሪው?
ልቤ እያወራ እንዳልሆነ በምን አወክ?
ምክንያቱም የልብሽ እውነት ዓይንሽ እየነገረኝ ስለሆነ ነው።
አዝናለሁ ጌዲ፣ በዚህ ሰዓት ከአንተ ጋር ለመቀጠል ዝግጁ አይደለሁም።
ታዲያ ለምን ሄደሽ ለእናቴ ነግሪያትም? ለምን ሁሉ ነገር ነግረሻት ያበጠው አይፈነዳም?
እባክህን ጌዲዮን፣ ቢያንስ ትንሽ እንኳን እንድተነፍስ ጊዜ ስጠኝ።
በጣም ይቅርታ ናርዲ፣ ከዚህ በኋላ ዳግም ወደ ኋላ መመለስ አልፈልግም። እኔም በጣም ተጨንቄ ያስጨነቅኩሽ ያለሁት በጣም ይቅርታ።
ሰላም በረከት፣ እንዴት ነህ?
ደህና ነኝ። እንዴት ነሽ አንቺ?
ደህና ነኝ። እየበረታህ ነው?
ምንም አለ፣ አሁን እየበረታው ነው።
ሰራተኛ አልቀጠርኩም፣ ግን እኔ ራሴ ቆንጆ የሰራሁት ምግብ አለ ላምጣ።
አይ አይ በቃ ሁሉም ነገር አሁን አድርሼ ነው የመጣሁት።
የሆነ ነገር ቅመስ እንጂ።
አመሰግናለሁ። አሁን ነው በልቼ የመጣሁት። ቁጭ ብለን እንድናወራ ፈልጌ ነው።
እሺ በቃ ቡና ላፍላልህ።
ቡናም አሁን ነው የጠጣሁት። ይልቅ ከአንቺ ጋር ለማውራት ነው አመጣጤ።
እና ባዶ ቤት ቁጭ ላደርግህ? እባክህን ቡና እንኳን ላፍላልህ። ከፈለግክ አቀራርቤም ሊሆን ይችላል።
እውነት ስላልፈለግኩ ነው። ይልቅ አሁን እናውራ።
እሺ እንግዲህ እምቢ ካልክ ምን አደርጋለሁ? ናርዶስ እንዴት ናት? የእናት ሀዘን እኮ ከባድ ነው።
በጣም የእናት ሀዘንማ የደረሰበት ነው የሚያውቀው።
አንተ ናርዶስና ጌዲ ከድሮ ጀምሮ ጓደኛሞች እንደነበራችሁ ጌዲ ነገረኝ። ያው ባላምነውም ከመቀበል ውጪ ምርጫ አልነበረኝም።
እኔም ይሄን እውነት ለመናገር ነበር እዚህ ድረስ የመጣሁት።
የምን እውነት?
በነገራችን ላይ አዳማ ስላለችው አክስቴ ብዙ አልነገርኩሽም።
አስፈላጊ ነው?
አይ ምናልባት እኛ ቤት ምኖሪ ከሆነ የቤተሰቡን ባህሪ ማወቅ አለብሽ ብዬ ነው።
ጌዲ፣ ስንቴ ነው የምነግርህ?
አይዞሽ፣ ያን ያልኩ ቁጡ ናት እንጂ ክትፎ ናት ብዬ እኮ አልነገርኩሽም።
ቆይ እኔ ስለ አንተ አክስት ባህሪ ምን አገባኝ?
ደግሞ የሚገርምሽ በጣም ብልጥ ናት። ይሄን አምነው ራሱ እኔ ነኝ እንጂ እማዬ ራሱ የምታውቀው አይመስለኝም።
ለአሁኑ ቤት መከራየት ስለማልችል የሆነ ሆቴል ማረፍ አለብኝ።
ልትመጣ ነው።
ምን?
አክስቴ ጠቅልላ ከኛ ጋር ለመኖር ከአዳማ ልትመጣ እንደሆነ ለራሴ ደውላ ነግራኛለች።
እና እኔ ምን አገባኝ?
ወደ ቤት እንሄዳለን።
አልሄድም አልኩህ እኮ።
እንግዲህ እኔም አብሬሽ ሆቴል አርፋለሁ። ካልሆነ ደግሞ አክስቴ ከአዳማ ወደዚህ ስለምትመጣ እኛ ደግሞ አዳማ ሄደን የእሷ ቤት መኖር እንችላለን ማለት ነው።
ካልፈለኩ ልታስገድደኝ ነው?
አዎ።
ምን?
ከዚህ በኋላ አንቺ ያለሽበት በሙሉ ቦታ ላይ ጌዲዮን አለ።
እያስቸገርከኝ እንደሆነ ግን ይታወቃል።
የኔንስ ችግር ማን ይረዳልኝ?
ጌዲ፣ ሀዘን ላይ እኮ ነው ያለሁት። ቢያንስ ልታዝንልኝ ይገባል።
ከዚህ በኋላ ብቻሽን ብታዝኚ ምንም ማዘን አይኖርም። በፈጠረሽ ናርዲ፣ ቆይ ለምንድነው ችክ የምትይው?
አይሆንም። ይልቅ ወደ ሆቴል ያድርሰኝ።
መጀመሪያ ቤት ሂጂ ሻንጤን ይዤ ብመጣ ይሻላል።
ምን ልታረግ?
አብሬሽ ልሆን ነው። ከዚህ በኋላ ከጎንሽ ሆኜ ደስታሽንም ሀዘንሽም ልካፈል።
ስለ የትኛው ደስታ ነው የምታወራው?
Come on ናርዲ፣ ይሄ ሀዘን እኮ ዘላለም አብሮሽ አይቆይም።
በቃ ጌዲ፣ ከዚህ በኋላ እንደዚህ አይነት ነገር ብታወራ ከኔ ጋር ትጣላለህ።
ህመምሽ እረዳዋለሁ ናርዲ። ቢያንስ መድኃኒት እንኳን ባልሆንልሽ ህመምሽን አብሬ እንድታመም እንኳን ፍቀጂልኝ።
በፈጠረ ጌዲ፣ አሁን ማረፍ ስለምፈልግ ወደ ሆቴል ይውሰደኝ።
አዝናለሁ ናርዲ። አሁን ልጄሽ ልሄድ የምችለው ወደ እናት ቤት ብቻ ነው። ደግሞ በጣም ስለናፈቀች ዘሊና ብላ text አድርገልኛለች። ደግሞ ሀዘንም እኮ ከሰው ጋር ሲሆን ይሻላል።
አልገባኝም። አሁን አንተ እንደነገርከኝ አንተና ናርዶስ
ጌዲዮ እንደነገረሽ አይደለም። እኔ ጌዲዮና ናርዶስ ሶስታችንም አንድ ትምህርት ቤት ነው የተማርነው። ግን ያው እንደ አጋጣሚ ሆኖ እኔና ናርዶስ አብረን ሆነን ነበር።
ከዛስ?
ከዛማ ያው አብረን ብንኖርም እኔ ለናርዶስ ምንም ፍቅር አልነበረኝም። ጌዲ ግን ናርዶሱን ነፍሱ እስኪጠፋ ያፈቅራት ነበር።
ከዚያስ?
ከዚያ ተጋባን። ግን እኔ ለእሷ አንድም ቀን ፍቅር ኖሮኝ አያውቅም። ጌዲዮን ግን ናርዶስን ነፍሱ እስኪጠፋ ድረስ ያፈቅራታል።
በጣም ይገርማል። በእርግጥ በሶስታችሁ መሀል የሆነ ነገር እንዳለ ጠርጥሬ ነበር። ከዛስ ምን ሆነ?
እኔና ናርዲ ተለያየን፣ ማለቴ ተፋታን። ንጹህ ወንድምና እህት ሆነን። አሁን ደግሞ ከጌዲ ጋር አብረው ናቸው።
እና ናርዶስ ከጌዲ ምንም አይነት ፍቅር የላትም እያልከኝ ነው?
ናርዶስ በዚህ ሰዓት ከጌዲ ውጭ የምታፈቅረው ሰው ያላት አይመስለኝም። በቃ ከራሷ አስበልጣ ታፈቅሯለች።
እና እናቷ?
እማማ ለእሷ ብቻ ሳይሆን ለእኔም እናቴ ነበሩ። ለዛ ነው ሞታቸውን ሰማ እንደዛ የደነገጥኩት።
በእውነት በጣም የሚገርም ታሪክ ነው የነገርከኝ።
ከዚህ በኋላ ምንም አይነት ሚስጥር አይኖርም በመሀላችን። በነገራችን ላይ ናርዶስና ጌዲዮን አብረው በመሆናቸው በጣም ደስ ብሎኛል።